የተለያዩ ሀገራት የየራሳቸው የሆነ ባህላዊ እሴቶች አሏቸው። እነዚህ ባህላዊ እሴቶች የአንድ ማህበረሰብ ወይም የሀገሩ መገለጫ ከመሆን በዘለለ በተለያዩ መንገዶች በቱሪስት መስህብነትን በማሰብ የተለያዩ ሰዎች ደግሞ የውጭ ሀገር ዜጎች ደግሞ መጥተው እንዲጎበኙ ያደርጋል። ይህ ደግሞ ከቱሪዝም ጋር ትልቅ ትስስር ያለው ሲሆን አሁን እኛም ሀገር ላይ እንግዲህ በዚህ ሳምንት ውስጥ እንኳን ብናይ የመስቀል በዓል ተከብሯል፣ የኢሬቻ በዓል ተከብሯል። So እነዚህ ነገሮች ስንመለከት እነዚህ በዓላት ከተለያዩ አይነት የሀገራችንም ውስጥ እዛው internal የምንለው ወይንም የሀገር ውስጥ እንቅስቃሴ እንዲኖር አብሶ ደግሞ እንደ መስቀል አይነት ትልልቅ ደግሞ በዓላት ሲደረጉ የውጭ ሀገር ዜጎች ራሳቸው መጥተው እንዲጎበኙ ያደርጋል። ይሄ ደግሞ ለአንድ ሀገር ምጣኔ ሀብት በቱሪስት ዘርፉ ላይ ሲሆን እንዲያው እንደሚታወቀው የሆቴል ቆይታቸውን እዚህ ሀገር የሚያጠፉት የውጭ ምንዛሪ ያለና የተለያዩ አይነት ጥቅማ ጥቅሞችን ይዞ ይመጣል። አንድ ሀገር የተለያዩ አይነት ምርቶችን፣ አገልግሎቶችን በመስጠት ገቢ ለማግኘት ትችላለች። ልክ እንደ አንድ ንግድ ድርጅት ማለት ነው። ከዚህ ውስጥ መካከል እንግዲህ ባህላዊ እሴቶችን፣ የቱሪዝም መስህቦችን ማሰብ እንችላለን። አሁን እኛ ሀገር ላይ እንግዲህ ባህላዊ እሴቶቻችን ስንል አንድ በሁለት መልኩ ብንመለከተው፣ አንደኛ tangible የምንለው ወይንም የሚነካ የሚዳሰስ የሆነ አንድ asset ወይንም ንብረት አለ ልበል። ሌላኛው ደግሞ የማይዳሰስ ሆኖ የዛ ደግሞ የማይዳሰሰው ደግሞ እሴት የራሱ የሆነ ገቢ የሚያስገኝበትን መንገድ አለ። አሁን ለምሳሌ ስንመለከት ላሊበላን ማየት እንችላለን፣ አክሱምን ማየት እንችላለን። እነዚህ የሚነኩና የሚዳሰሱ የሆኑ የቱሪስት መስህቦቻችን ሆነው የኢትዮጵያ መገለጫ ወይም የባህል መገለጫ ማለት እንችላለን። Intangible የምንላቸው ደግሞ ወይንም የማይዳሰሱ ወይንም የማይነኩ ደግሞ ባህላዊ ነገሮቻችን አሉ። ይሄ ደግሞ ምንድነው? በዓላቶቻችን አሉ። ምናልባት የቡና አጠጣጥ ስነ ስርዓታችን ሊሆን ይችላል። የተለያዩ አይነት ዳንሶቻችንን እነዚህ እንቅስቃሴዎችን እነዚህ የማይነኩ የማይዳሰሱ ናቸው። እንዲያውም በጥምቀትን መመልከት እንችላለን፣ መስቀልን። እንደዚህ አይነት በዓላት ደግሞ ኢትዮጵያን በበለጠ ለዓለም ያስተዋውቁ ነው። አሁን ደግሞ ባሳለፍነው ሳምንት ኢሬቻ ተከብሯል። ኢሬቻ እንግዲህ በኦሮሞ ብሔረሰብ ላይ ዋካ ምስጋና ማቅረቢያ ወይንም ለአምላክ ምስጋና ማቅረቢያ በዓል ነው። እንደ Thanksgiving ልንለው እንችላለን። ይሄ ባህል ግን የኦሮሚያ ብሔር ብቻ ሳይሆን የኢትዮጵያን ባህል ሆኖ በደንብ ኢትዮጵያም የምትታወቅበትን ባህል ሆኗል። ምንድነው? አንደኛ እኛ እንደዚህ አይነት በዓሎች በሚከበሩበት ሰዓት አንድ ሀገር ውስጥ የሚደረጉ እንቅስቃሴዎች አሉ። አሁን ባሳለፍነው ዓመት ስንመለከተው ለመጀመሪያ ጊዜ አዲስ አበባ ነበረ ተከብሮ የነበረው። ከአዲስ አበባ ከተከበረ በኋላ ከዛ በኋላ ደግሞ ወደ ቢሾፍቱ ሆኖ በተለምዶ የሚከበርበት ቦታ ላይ ደግሞ ሄዷል። ይሄ እንግዲህ ምንድነው ውስጥ አገር ውስጥ ያለውን የእንቅስቃሴ የንግድ እንቅስቃሴ ብቻ ሳይሆን ገንዘብ ራሱ በርካታ በሆኑ መልኮች እዚህ መጥተው ሆቴል ማደሪያ አለ፣ የተለያዩ አይነት የምንጠቀማቸው የምግብ መጠጥ፣ እነዚህ ነገሮች ነበሩ። ወደ አዲስ አበባ ራሱ የመጣው የገቢ አይነት ተለቅ ይላል። ሌላኛውንም ደግሞ ስንመለከት እንግዲህ ባህላዊ cultural asset ኦቻችንን ደግሞ መስቀልን አብሶ ደግሞ ብንመለከት እንዴት ነው ማየት የምንችለው? ከተለያዩ የደመራን ስነ ስርዓት ለማየት ከተለያዩ የዓለም ሀገራት ወደ ኢትዮጵያ የሚመጡ ደግሞ የውጭ ሀገር ቱሪስቶች አሉ። እነዚህ የውጭ ሀገር ቱሪስቶች እንግዲህ መስቀልን ብቻ ሳይሆን የተለያዩ አይነት አንዴ ሲመጡ አንድ ቱሪስት አንዴ መጥቶ አንድ ዓላማ ብቻ ይዞ አይደለም እንግዲህ unless business traveler ካልሆነ በስተቀር ይሄ leisure traveler ወይንም የ holiday vacation traveler ከሆነ አንድ ሀገር መጥቶ አንድ ቦታ ብቻ ሄዶ አይደለም የሚመጣው ወይም የሚመለሰው ወደ ሀገሩ፣ የተለያዩ ቦታዎች ይሄዳል። So መስቀልን witness ለማድረግ ወይንም የደመራ በዓልን ስነ ስርዓቱን ለማየት ሲመጣ በተለያዩ አይነት ቦታዎችን በመሄድ እንደው በአንድ ሳምንት ውስጥ እንኳን እንደው በቀን በቀን የተለያዩ አይነት የዶላር መጠኖችን ያወጣል። So የውጭ ምንዛሪ ደግሞ ግብይትም ይፈጸማል ማለት ነው። ይሄ ደግሞ ማለት አነስተኛ የሆነ የውጭ ምንዛሪ ባለበት ሁኔታ ላይ ድጋፍ መስጠት ይችላል ማለት ነው። ሌላኛው ደግሞ አንድ ሰው ለመዝናናት ወይንም አንድ ዓላማ ይዞ ከመጣ በኋላ በአንድ ሀገር ውስጥ ያሉ የተለያዩ አይነት የመዋለ ንዋይ እድሎችን ሊያይ ይችላል። ይሄ ደግሞ ኢትዮጵያ በተለይ ደግሞ investment opportunity ወይንም የምቹ የሆነ የኢንቨስትመንት environment ለመፍጠር በሚሰራበት ወቅት እንደዚህ አይነት ቀጥታ direct የሆኑ ኤግዚቢሽኖችን ምናምን ብቻ ሳይሆን በቱሪዝም መጥቶ ደግሞ አንድ ሰው ኦ ኢትዮጵያ ውስጥ መጥቼ invest ማድረግ እችላለሁ እንዲል ደግሞ የተሻለ አማራጭ ይሰጠዋል።
የተለያዩ አይነት የንግድ እንቅስቃሴዎችን ለማድረግ ብቻ ሳይሆን አንድ ባህላዊ እሴቶቻችንን እንዴት ነው ማሳደግ ያለብን፣ እንዴት ነው የበለጠ efficient ወይም ውጤታማ በሆነ መልኩ በማስተዋወቅ የውጭ ሀገር ቱሪስቶችንም ሊሆን ይችላል፣ ለሀገራችን ደግሞ ምጣኔ ሀብት ደግሞ ለቱሪዝም እንደ አጋዥ የገቢ ምንጭ ማድረግ እንችላለን የሚለውን ነገር ማሰብ አለብን። ይሄ ደግሞ እንግዲህ የግል ዘርፉ ብቻ የሚሰራው ሳይሆን ከ public sector ወይንም የመንግስት አካላትም የተለያዩ አይነት ባለድርሻ አካላት እኔም እናንተም እንደ ዜጋ ደግሞ አስበን ኢትዮጵያን represent የምናደርግበት ወይንም የምናሳይበት መንገድ ባህላዊ እሴቶቻችንን ከልብስ ካለባበስ ሊሆን ይችላል፣ ሙዚቃችን ሊሆን ይችላል፣ ስዕል፣ ኪነ ጥበብ፣ የተለያዩ አይነት እኛ ኢትዮጵያዊነታችንን የሚገልጹ በተለያዩ አይነት ብሔር ብሔረሰቦች ደግሞ እዛ ላይ አማክለው ደግሞ የሚሰሩ የተለያዩ እሴቶችና ስራዎች አሉ። ይሄንንም ነገር ስናደርግ የተለያዩ አይነት ኤግዚቢሽኖች፣ አውደ ርዕዮች በመዘጋጀት ሊሆን ይችላል። ቀጥታ ከሰውም ጋር እንኳን ስንገናኝ እንደው ቡና እየጠጣ ሊሆን ይችላል ማውራት። ስለዚህ ኢሬቻ ማለት ይሄ ነው፣ መስቀል የሚከበረው በዚህ በዚህ መልኩ ነው፣ እኛ ቡና ስንጠጣ እንደዚህ እንደዚህ መልኩ ነው። ይሄ የኢትዮጵያዊ የሆነ ባህላዊ እሴታችንን ሁሉም ኢትዮጵያዊ እንደ አንድ ኢትዮጵያዊም እንደ ዜጋም መሸጥ ይኖርበታል። በዛው ደግሞ በተቋም ደረጃ ደግሞ public sector ኡ ላይ ወይም በመንግስት አካልም በግል ዘርፍ ውስጥም ደግሞ ያሉ ባለድርሻ አካላት አንድ ላይ ሆነው የኢትዮጵያ ባህላዊ እሴቶችን በመሸጥ የተሻለ አይነት በቱሪዝምም በንግድ እንቅስቃሴም ሀገራችን የተሻለ ደረጃ እንድትሆን ማድረግ እንችላለን። ኢትዮጵያ ከ80 በላይ ብሔር ብሔረሰቦችና ሕዝቦች ያሏት ሀገር ነች እና እነዚህም ደግሞ የተለያዩ አይነት ብሔር ብሔረሰቦች የራሳቸው የሆኑ ባህላዊ እሴቶች አሏቸው። እነዚህ ባህላዊ እሴቶች እንግዲህ ከነዚህ ብሔር ብሔረሰቦች መገለጫ በዘለለ ለእያንዳንዱ ክልል ወይም ለእያንዳንዱ ብሔር ብሔረሰብ እንደ ገቢ ምንጭ መደረግ የሚችሉ ናቸው። ይህንንም ደግሞ የሚያደርጉ የተለያዩ አይነት ባህላዊ እሴቶችን የሚገልጹ ምርቶች ሊሆኑ ይችላሉ፣ አገልግሎቶች ሊሆኑ ይችላሉ። የተለያዩ አይነት ስራዎችን የሚሰራበትንም እነዛን ደግሞ ባህሎች የሚያስተዋውቁ የስራ ዘርፎችም ይኖራሉ።
አዎ፣ እኔ አሁን ይሄንን ስራ ለረጅም ጊዜ ራሴንም ማጋንም ሳይሆን ኮራም ዘናም ፍታም ብዬ የምናገረው ይሄን ስራ እንደ ሀገራችን ሁለተኛ ሰው ነኝ። ይሄን ስራ ስጀምር ወደ 20 ምናምን አመት ሰርቻለሁ። ቢዝነስ አልነበረም መጀመሪያ፣ ብር አልነበረም መጀመሪያ፣ እንደ አለን አለን ነበር፣ ጅረ ጅራ ነበር መጀመሪያ። አሁን ላይ ግን እግዚአብሔር የተመሰገነ ይሁን መተዳደሪያም ይሆናል አለ። ጥሩ ቢዝነስ ነው። አሁን ቢዝነስ ነው።
አብዛኛው modern ስንጠቀም ያው ለምሳሌ አሁን scratch board modern ይባል እንጂ የነበረ ነው። ለምሳሌ በድንጋይ ላይ የተፋቀ ምናምን ይሰራል። ኢትዮጵያ ውስጥ አለ ብዙ ቦታ፣ ጥያ stone አለ ብዙ ቦታ አለ። እና ይሄ ደግሞ vector image black and white ሆኖ modern ሆኖ ሲመጣ የእነሱን ለምሳሌ የኢትዮጵያ pattern ኦችን መጠቀም እንችላለን። Like እንደ ኦሮሚያም እንደ ክልል ማለት ነው መጠቀም እንችላለን። የምንፈልጋቸውን pattern ኦች ማለት ነው። Part of art ማድረግ እንችላለን ማለት ነው።
እንግዲህ እንደሚታወቀው ቡናችን የኢትዮጵያ ቡና አረቢካ የሚባለው ቡና ዝርያ ነው። በዓለምም የኛ ዝርያ ነው የመጀመሪያውና ታዋቂው። ስለዚህ ቡናን ፈጣሪ ለኛ ለኢትዮጵያውያን የሰጠው ትልቅ ጸጋችን ነው። ይሄን ቡናችንን ወደ ውጭ ሀገር በተለያዩ መንገዶች ስንልክ ነው የቆየ ነው። በተለይ ጥሬ ቡናውን ሌሎች ወስደው ቆልተው ፈጭተው ከኛ የበለጠ አሳምረው ይጠቀሙበታል። ነገር ግን እኛ ቡናችንን በአግባቡ መጠቀም ያልቻልንበት ሁኔታ ነው ያለው። ቡና ሲባል ግን መነሻው ኢትዮጵያ ነው። አሁን በባህላዊ መንገድም ሁላችንም ቡናችንን ከቤት ጀምሮ በደንብ እያዘጋጀን የቡና ሰርሞኒዋችንን አመቻችተን ቡናን ለገበያም ለራሳችንም ስንጠቀም ነበር። ነገር ግን ቡናን የሚወስዱ ከኛ ከዚህ ከኢትዮጵያ የሚገዙ አካላት በሙሉ የቡናውን እውነተኛ ጣዕም፣ ትክክለኛውን ጣዕም ለሕዝብና ለተጠቃሚ እያደረሱ አይደለም። ስለዚህ ቡናችንን እኛ በተለይ እንደ የኦሮሚያ ቡና ገበሬዎች ህብረት ስራ ዩኒየን ዋንኮ ቡና የሚል ቡናን ቆልቶ ፈጭቶ በትክክለኛው pack አድርጎ ለተጠቃሚው ለማድረስና በተለይ ደግሞ ቡናን የሚጠቀሙ የቡና ጠጡ ቤቶች፣ ትላልቅ ሆቴሎች፣ ትላልቅ ሪዞርቶች፣ ትክክለኛውን የቡና ጣዕም አግኝተው ቡናን ከነሙሉ ክብሩና ጥቅሙ ለማስተዋወቅ እየተሰራ ያለበት ሁኔታ ስላለ እኛ ደግሞ ያንን ጥራት ያለውና ትክክለኛውን ቡና ለተጠቃሚው ለማድረስ እየሰራን ያለንበት ሁኔታ ነው ያለው። ይሄን ለማድረግ ደግሞ ትክክለኛው የቡና ጣዕም ከተማ ውስጥም ከሀገር ውጭም ያለው ጣዕም የተጎዳ ስለሆነ ካፌዎችንም እየከፈትን ቡናውን ለማስቀመስ ህዝቡ ትክክለኛውን ጣዕም እንዲያውቀው ለማድረግ እየሰራን ነው። የኛም ቡና ደግሞ የታሸገውን ለካፌዎች፣ ለቡና ጠጦች፣ ለሁሉም እያስተላለፍንና እየተጠቀሙበት ያለበት ሁኔታ ነው። ከዚህ ጋር አያይዘን ደግሞ እያንዳንዱ የኢትዮጵያ ወጣትም ከዚህ ከቡና ተጠቃሚ እንዲሆን ከኦሮሚያ ቱሪዝም ኮሚሽን ጋር በመሆን ወጣቶችን አደራጅተን የቡና ጠጡ ቦታዎችን ደግፈን ካፌዎችን እየሰራን አብረን የኛም ቡና ወስደው ደግሞ እነሱ አፍልተው ለተጠቃሚ እንዲያቀርቡ ለመስራት ከፍተኛ ዝግጅት እያደረግን ያለ ነው።
በተለያዩ አይነት እንግዲህ የባህላዊ እሴት መገለጫዎች ስንል እንግዲህ ከአለባበስ ዘንድ ሊጀመር ይችላል። የተለያዩ አይነት ቅድም ስል እንደነበረው የሚዳሰሱና የማይዳሰሱ የባህላዊ እሴቶች አሉ። እነዚህ ውስጥ ታዲያ የግል ዘርፍ ላይ ያሉ የተለያዩ አይነት የንግድ ዘርፍ ላይ የሚንቀሳቀሱ አሁን ለምሳሌ ባህላዊ አልባሳት ሊሆን ይችላል፣ ቡና ሊሆን ይችላል፣ photography ና የኢትዮጵያን wildlife አይነት ስራዎችን ሊሆን ይችላል፣ ስዕሎች ሊሆኑ ይችላሉ፣ ሙዚቃ፣ እነዚህ ሁሉ የተለያዩ በርካታ ስራዎችን በመስራት ማስተዋወቅም ይቻላል።
እኔ ስጀምር የሀገሬን የብሔር ብሔረሰቦችን አልባሳት ነው ሀረር ላይ ሆኜ የጀመርኩት። ክልሌም ያውቀኛል፣ ያውቀዋል። የኢትዮጵያን የብሔር ብሔረሰቦች በመጀመር የመጀመሪያ ነኝ። ከሀመር ጀምረ ደቡብ ሙሉን፣ ሲዳማ፣ አላባ እኔ ጋር የምትፈልገው የአማራም በቃ የኢትዮጵያ የብሔር ብሔረሰብ የጀመርኩት እንደ ሀገራችን እኔ ነኝ። ብዙም ተመስግኜበታለሁ፣ ብዙም ተሸልሜበታለሁ። የዛን ጊዜ ያው ራስን ባህልን ለማሳደግ ነው። አሁን አድጓል ባህላችን። ድሮ የተወሰነ ባህል ነበር የሚታየው። አሁን የሀገራችን ባህል አድጓል። አሁን እኔ እንደ ስራ ይዤዋለሁ።
Element ኦች ያው ለምሳሌ ጋዜጣ የተጠቀምኩት ያው በራሳችን የራሳችን ጋዜጣ መጠቀም የቻልኩት። Scratch board ላይ ደግሞ ያው element ኦችን part of ማድረግ የፈለኩት like የኢትዮጵያን የ string art ኡንም ስናይ ያው የኢትዮጵያ የኦሮሚያን ባንዲራ ምናምን እንደዚህ አይነት ነገሮች ስንጠቀም የሆነ ለ part of ለማድረግ ነው የሆነ something። ግን ለወደፊቱ ነው በጣም ከዚህ በተሻለ more የሚታይ ደምቆ የሚታይበትን መንገድ ያው more እያደረግን እያዳበርን እንመጣለን ማለት ነው።
የትኛውንም ስራ ስንሰራ በግል ዘርፍ እንቅስቃሴ ወይንም በግል ዘርፉ ጥረት ብቻ የሚሆን ነገር የለም። ምክንያቱም እንደ ፖሊሲ ማዕቀፎች የተለያዩ አይነት የግብር ስርዓቶች መዘርጋት ይኖርባቸዋል። እነዚህ ደግሞ ስርዓቶች ካልተዘረጉ አንድ ዘርፍ የንግድ ዘርፍ ማደግ እንደማይችል፣ ይሄም እንግዲህ ባህላዊ እሴትን ወደ ገንዘብ መቀየር የሚለውን ሀሳብ ወይም ጽንሰ ሀሳቡን ወደ reality ወይም ወደ እውነታ ለማምጣት የሁሉም ባለድርሻ አካላት ርብርብ ያስፈልጋል። ከዚህም ደግሞ በተለይ የመንግስት አካላት የሚመለከታቸው የመንግስት አካላት ደግሞ የግል ዘርፉን የሚያበረታቱ የተለያዩ አይነት scheme ኦችን ወይ ስርዓቶችን ዘርግቶ ዘርፉን ማሳደግ ይኖርበታል።
እንግዲህ እኛ እንደ ቡና አምራችና እንደ ቡና ቆይ ቡናን በትክክለኛው ጣዕም በትክክለኛው የጥራት ደረጃ እናመርታለን። እሱን ግን ህዝቡ ጋር እንዲደርስ ደግሞ የተለያዩ ቅድም እንዳልኩት ወጣቶች ተደራጅተው በየከተማው የቡና ትክክለኛው የቡናውን ስርዓት አብሮ ያለውን ሙሉ ሴርሞኒውን ያካተተ ስርዓት ለህዝቡ እንዲያደርሱ ደግሞ ወጣቶች ተደራጅተው እኛ ስልጠና በመስጠት የቡናውን ትክክለኛውን ቡና በማቅረብ ተጠቃሚ የሚሆኑበትን ሁኔታ ለመፍጠር እየሰራን ነውና የመንግስት አካላት በየትኛውም አካባቢ ባሉ ቦታውን የሽያጭ ቦታ በማዘጋጀት ወጣቶችን በማደራጀት ከኛ ጋር አብረን እንድንሰራ ከተደረገ እኛም ተጠቃሚ እንሆናለን። በተለይ አርሶ አደሩ ከቡናው ጥሩ ገቢ ያገኛል። ሌሎችም አብረውን የሚሰሩ ወጣቶችም የራሳቸውን ኑሮ የሚኖሩበት ገቢ የሚያገኙበት ሁኔታ ይፈጠራል። ስለዚህ በጣም ጠቃሚ ነው ብለን ነው የምናስበው።
አዎ፣ መንግስት ይኸውልህ ሌላም ነገር ባያደርግም በርቱ ተበራቱ ማለት አሁን በእኛ ዝም ብለህ አንተ ስትሰራ ስራህን ብትዶረጉርም ብታክፍም ብታጭድም ፈያደህ ይልሃል። አሚን አሚን ትላለህ። ፈያደህ እንዳደርጌ ጤና ይብዛ ማለት ነው። ፈያደህ እኛን አሁን እንደዚህ አይነት ስራ የምንሰራውን ከመንግስት እኔ አሁን ያጣሁት ነገር እንደኔ ፈያደህ የሚለኝን ሰው ነው። በርቺ፣ ተበራቺ፣ አንጋፋ ነሽ፣ የመጀመሪያ ነሽ፣ ሌላ ነገር ይቅር ተው። ይሄን ነበረ ከመንግስታችን የምንፈልገው። ደግሞ ያደርጋሉ ብዬ ማስባለሁ። ኢንሻአላህ አዎ፣ አንድ ቀን።
ያው ብዙ ጊዜ material ነው በጣም የምንቸገረው፣ expensive ነው በጣም ማለት ነው። ብዙም ጊዜ በጣም በውድ ነው የምንገዛው ማለት ነው። At least የሆነ እንደዚህ አይነት ነገሮች ላይ ብቻ support ቢያደርጉ ለእኛ ከበቂ በላይ ነው ማለት ነው።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ካፌና የተለያዩ ትኩስ ነገሮችን በመሸጥ ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ነባ፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
አለሁልህ። የካፌን ስራ አሁን ብር ካገኘ የተለያዩ ስራዎችን ልትሰራ ትችላለህ ወይ ካለ መነሻ ካፒታል አይደለ?
እውነት
ካፌን እንዴት መረጥከው?
ካፌን የመረጥኩበት የመጀመሪያው ምክንያት ያው interest ኡ ስላለኝ ነው። ሁለተኛ ነገር ደግሞ በቅርበት ስለማውቀው ሙያውን፣ ጓደኞቼ ምናምን ነገር በዙሪያው ብዙ አሉና ያው ለእኔ ይቀለኛል፣ የሚያግዘኝም ሰው ምናምን ስላለ ገባ ለዛ አንድ። ሁለተኛ ነገር ደግሞ ካፌ በጣም ቀላል ነው፣ ማሳደግ የምትችለውን ቢዝነስ ምናምን ስለሆነ፣ አንተም የምትለወጥበት ቢዝነስ ስለሆነ ብዙ እንዴት ነው ያው የኢትዮጵያ ሕዝብ አብዛኛውን coffee ነገሮች ላይ በጣም እንትን ነው እና ያ ስለሆነ ገባ ለማደግ እንትን አይልም፣ አሪፍ ቢዝነስ ስለሆነ አንድም ለዛ ነው።
እሺ፣ nice። አተኩረን ነው የምንጠጣው። አሪፍ። ኢትዮጵያ ውስጥ ብቻ አዲስ አበባ ላይ ልበልህ እንጂ በየአካባቢው በጣም በርካታ ካፌዎች ይከፈታሉ። በጣም አሁን እኔ ስፍር ቁጥር ነው የሚባለው አይደል አማርኛ፣ እንደዛ ስለሆነ አንድ ያልተሰራበት ነገር ብዬ ነው እንጂ ማስበው ካፌ ለመክፈት ትንሽ ሊያንገጫግጭ ይችላል።
እውነት
አንተ ግን ይህን ነገር ወስነህ ስትገባ ራሴን ትርፋማ ያደርገኛል ወይንም ለየት ያለ አገልግሎት እሰጣለሁ ብለህ ከተወዳዳሪዎቹ የምንለይበት ነገር ብለህ የምታምነው ምንድን ነበር?
ያው እንዳልኩ ሙያውን ጠለቅ ብዬ አውቀዋለሁ። እንዳልኩ ብዙም ሰውም ከጎኔም ስላለ ምናምን ነገር ያልተለመዱ ነገሮች አሁን ለምሳሌ iced ነገሮች አሉ አዲስ አበባ ውስጥ በእርግጥ ብዙ ቦታዎች፣ ግን እንደዚህ በካፌ ስታንዳርድ ምናምን ብዙ ቦታ የምታገኘው ነገር አይደለም። እና cold ነገሮች እነዚህ iced latte፣ iced caramel ነገሮች፣ coffee ዎች ምናምን በብዛት እንሰራለን። ያው ተመራጭ የሚያደርግ ደግሞ location ኑ ነው ዋናው አይደለ?
እሺ፣
ቦታ እንትን ስትል ይስተካከላል።
location ኑ የት ነው? ተናገር።
Location ኣችንን ሾላ መስጊድ ከሱመያ መስጊድ አለፍ ብሎ ማጂክ ትምህርት ቤት መግቢያ ጋር እንገኛለን።
እዛ ጋር ነው። አሪፍ። ከጀመርክ ምን ያህል ጊዜ ሆነ?
Almost 2 ወር።
2 ወር። እሱን እንዴት ነው ታዲያ? ይህንን አሁን ቤቱን በጣም ዲዛይኑን ወድጄዋለሁ፣ element ኦቹ በጣም ያምራሉ። ይሄ simple በቃ simple የሆኑ ነገሮች ግን የሚያምሩና የሚስቡ ነገሮች ናቸው። ራስን የሰራው
አዎ almost ሁሉንም በቃ እኔ ነኝ የሰራሁት ማለት ይቻላል።
ራስን የሰራው
ከወንበር ጀምሮ ምናምን ቤቱንም እንደምታየው ነው ምናምን ነገር እና sketch ያደረኩትም ራሴ ነኝ ምናምን፣ ጓደኞቼም አሉ የሚያግዙኝ ምናምን፣ ከእነሱ ጋር በመሆን ምናምን ያው ብዙ እንትን አላለም።
ሰራ። አሪፍ። ምን ችግር አጋጠመ እስቲ ለእንደው ለአዳዲስ እንዴት ነው ስራ ፈጣሪዎች መማሪያ እንዲሆን ምን አይነት ችግሮች ወይም ምን አይነት challenge ኦች አጋጠሙ ይሄን ካፌ ሲከፍት?
ከካፌ ከዚህ ስራ ጋር በተያያዘ ከሆነ በጣም ብዙ አይነት ችግር ያጋጥማል። ማለት መጀመሪያ expect እንደምታደርገው አይደለም።
እሺ።
ብዙ ነገሮች ላይ ስትገባበት በጣም ከባድ ሊሆን ይችላል። ወይ ደግሞ ያላሰብካቸው ነገሮች የትንንሽ ናቸው ብለህ የምታስባቸው ነገሮች በኋላ ላይ ትልቅ የሆኑብህና ይከብዳል። አሁን ለምሳሌ እኔ የማሽን፣ የሰራተኛ ምናምን፣ የቡና አቅርቦት ምናምን ሁሉም ነገሮች ከባድ ነበር ለኔ እንዳልኩ ምናምን ነገር እና ሙያውና እውቀቱ ምናምን ስለነበረ ነው እንጂ አሁን product ኦቹን ከየት እንደምናገኝ ምርጥ ቡና መምረጡ ምናምን ብዙ ብዙ challenge ነበረው እና ያን ነገሮች ነበረ ትንሽ challenge ያደረጉኝ እና ግን ቀላል።
የማሽኑን እንግዲህ የማሽኑ የካፒታል ጥያቄ ስለሆነ ልጠይቅህ፣ በምን ፈታው? አሁን ማሽን አለ አይደለ? በምን ፈታው እስኪ የማሽኑን?
By the way አንድ ጓደኛ አለ እና እሱም እንዳልኩ በዚህ ሙያ ውስጥ ስለነበረ እሱን የረዳኝ። ማሽን መጀመሪያ ሀሳቤን የበጀት ያደረግኩት ነው የነበረው ለመግዛት ነበር እና በጣም costly ነው። ያንን ነገር ከምናደርግ ለምን በኪራይ አናደርገውም ተባባልን እና አብዛኛውን ካፌዎች በብዛት የሚያደርጉት እንደዛ ነው።
Okay።
So አትራፊም የሚያደርገው እሱ ነው።
እና ደግሞ ቀጣይነት እንዲኖረው የሚያደርገው እሱ ነው። እንደው ባያዋጣና ከዚህ ቢዝነስ እንኳን ብትወጣ ገባህ ንብረት እጅ ላይ ሆኖ ምናምን ላይሸጥ ምን ሊል ይችላል።
ይችላል።
ያ ትመልሰዋለህ። እዛ እንደዛ አይነት ነገሮች አሉ።
ልክ ስራ ሲቆም ይቆማል።
ስራ ሲቆም ይቆማል
እንዳጀማመር የሚሆን አይመስልም።
ነበረ። እኛም እንደዛ ነበር እንትን ያልነው፣ ግን አሪፍ ነው ይመስገን።
አሪፍ ነው።
አዎ
ስራ እንዴት ነው አሁን ታዲያ ከጀመርክበት ጊዜ ጀምሮ?
ከጀመርኩበት ጊዜ ጀምሮ ቆንጆ ነው፣ አሪፍ ነው።
አሪፍ ነው።
አሁን ሄደ ነው። እንደውም ክረምት ሆኖ ትንሽ challenge አድርጎ ነበር። እንደ አዲስም አይደለም ማለት ያው አዲስ ሲሆን የሚለምድበት time አለ ምናምን፣ ግን አሪፍ ነው አሁን ላይ ያለው።
አሪፍ።
አዎ
ወደፊት እስቲ ከነባ ኮፊ ምን ልጠብቅ? የሚቀጥለው 5 ዓመት ውስጥ?
ከነባስ ኮፊ በዚህ 5 ዓመት ውስጥ አንድ 10 ቅርንጫፎች ለመክፈት እናስባለን።
ቅርንጫፍ እኔ ስንት ቅርንጫፍ ብዬ ልጠይቅ ነበር፣ እሱ እንድትል በዚህ 5 ዓመት ውስጥ 10 ቅርንጫፍ ጀግና ጎበዝ።
10 ቅርንጫፍ እናስባለን። አዎ
እንደዛ ከሆነ 10ሩንም ቅርንጫፍ እንግዲህ መጥቼ feature አደርጋለሁ። በከፈትከው ቁጥር እየተደዋወልን እንገናኛለን።
እንጠብቃለን።
እሺ፣ መልካሙን ሁሉ እመኝልሃለሁ።
እሺ
ለቆይታችን አመሰግናለሁ። መልካም የስራ ጊዜ። እሺ ነባይ።
እሺ፣ እናመሰግናለን።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና መልከቶቻችሁን በ8228 ላኩልን። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ።